ከውጭ ደግሞ ሉዓላዊነታችንን የሚጋፋ ትላልቅ ነገሮች ግብፅን ያክል ኃይል አለብን። እነዚህ ሁኔታዎች ባሉበት ጊዜ አዲስ መንግስት አምጥቶ ኢትዮጵያ ውስጥ በሽግግር መልክ በምንም መልክ አምጥተህ ማቆም ማለት ሀገርን ለአደጋ ማጋለጥ ማለት ነው። የኢትዮጵያን አየር መንገዱን በተመለከተ፣ ቴሌኮሙኒኬሽን በተመለከተ፣ ትላልቆቹ የኢትዮጵያ የኢኮኖሚ ተቋሞች በተመለከተ የስር ነቀል ለውጥ ማድረግ ይፈልጋል። እነሱም ማድረግ አይችልም። በብሔር ስንደራጅ እኔና አንተን የሚያስተባብረን ነገር እንደውም እንዲህ እንዲህ የሚያስተዳርገን ነገር ነው እንጂ ያለን የሚያቀራርበን ነገር የለም። ለሀገራችን ለትልቁ ፍርድ ቤት አልታዘዝም ያለ ኃይል ነው ህገ መንግስቱን እናክብር የሚለው። ይሄ ለእኔ ቀልድ ነው፣ ፌዝ ነው። ይሄ ምርጫ እንዲራዘም የተደረገው በጠቅላይ ሚኒስትር አብይ ፍላጎት አይደለም። Entire የግብፅ nation እንደ አንድ ሰው በሚናገርበትና አሁን ከሱዳኑ ጋር እንደ አንድ ላይ መናገር በሚጀምሩበት ጊዜ እኛ ከመስከረም 30 በኋላ ሁላችንም እኩል ነን የሚል ንግግር ውስጥ መግባት ያለንበትን ጊዜ መርሳት ነው ብዬ አስባለሁ። አውቶቡስ እያቆሙ ሰዎችን እያወረዱ በሚገሉበትና የአውቶቡስን ቀለም እያጠፉ ስንት ችግር በሚፈጠርበት አገር ውስጥ እንዴት ነው የምርጫ እንትን የሚደረገው? Plus ደግሞ አዲስ አይደለም ወይ ራሱ ቦርዱስ? ስለዚህ የሚሻለው በኢትዮጵያዊነት ውስጥ አብሮ መሄድ ነው።
አቶ ኤፍሬም እንኳን ደህና መጡ ብለናል።
እንኳን ደህና ቆያችሁ።
Okay፣ እንግዲህ ከኮሮና ወረርሽኝ መከሰት ጋር በተያያዘ ምርጫው ተራዘመ እና ከዚህ ጋር በተያያዘ እንግዲህ በርካታ አጨቃጫቂ ጉዳዮች እየተነሱ ነው ያሉትና የሽግግር መንግስት ይቋቋም፣ የባላደራ መንግስት ይቋቋም፣ ቴክኖክራት መንግስት ይቋቋም፣ አይ በግሌ ምርጫውን አካሄዳለሁኝ በክልል ደረጃ ከሚለው ከህወሓት ጀምሮ ብዙ interest ኦች እየታዩ ነው እና እርስዎ እንደው አሁን ያለውን ሁኔታ እንዴት ተመለከቱት? እስቲ ከዚህ እንጀምር።
ያው በእርግጥ የምርጫው ወደኋላ እንደ አንድ ትንሽ አንድ ዓመት ተኩል ወደኋላ ሄደን ብንመለከት ይህን ሁኔታ ግንቦት 7 ውስጥ እያለሁ እዛ ወደ ኢትዮጵያ ስንገባ አንዱ ይዘናቸው ከመጣናቸው አቋሞች ዋሽንግተን ዲሲ ውስጥ ከኢትዮጵያ መንግስት ጋር ስንነጋገርም አንዱ ከነበረን አቋም ኢትዮጵያ አሁን ያለችበት ጊዜ በተለይ የሽግግሩ ጊዜ በታሪኳ ሆና የማታውቀው ጊዜ ነው። ብዙ የኢትዮጵያ ፖለቲካ ከ1983 በኋላ በጣም ተለዋውጧል። የፖለቲካችን መሰረት ብሔርና ቋንቋ ሆኗል። ያ በመሆኑ አንድ ላይ ፍትህና ዲሞክራሲ ወይ ነጻነት ሀገራችን ውስጥ ባይኖርም ተሻሽሎ አንድ ላይ ይኖር የነበረ ህዝብ እርስ በራሱ መታኮስ፣ መገዳደል፣ መጠላላት፣ አንዱ አንዱን እንደ ጠላት መተያየት ጀምሯልና አገር ውስጥ የነበረው የእኛ ስንገባ የነበረው ኢትዮጵያ ውስጥ የነበረው የ ethnic ምንድን ነው tone ምን እንትን በጣም ትልቅ ነበረና ይሄ ነገር እስኪበርድ ድረስ ኢትዮጵያ በታሪኳ ትልቅ የሆነ ዲሞክራሲያዊ ሽግግር አድርጋ አታውቅምና ይሄ የመጨረሻ እድላችን ነው። 66 ላይ ሞክረን አልሆነም። 83 ላይ ሞክረን አልሆነም። ይሄ የመጨረሻ እድላችን ነውና ይህን የመጨረሻ እድላችን ላይ እንደው በትላልቆቹ አገራችንን እንደ ሙጫ አስረው በሚይዙ ትላልቅ የዲሞክራሲ ተቋሞች ላይ እንስማማና really ኢትዮጵያን የምንፈልጋትን ኢትዮጵያ ከተለያዩ የኢትዮጵያ ባለድርሻዎች ጋር ሆነን መፍጠር እስክንችል ድረስ ይሄ ምርጫ ላልተወሰነ ጊዜ ቢተላለፍ ጥሩ ነው የሚል ትልቅ አቋም ነበረን እና ወደ ኢትዮጵያ ስንገባም ይሄን አቋም ይዘን ነው የገባነው። ግንቦት 7 እስኪከስም ድረስ ይሄ አቋም ነበረው። ግንቦት 7 ከከሰመ በኋላ of course እኔ ከግንቦት 7 በኋላ political participation ቢኖረኝም እንደ ማንኛውም አገሩን እንደሚወድ ኢትዮጵያዊ ነው ፖለቲካ ላይ የምሳተፈው እንጂ በተደራጀ መልኩ የፖለቲካ ድርጅት ውስጥ ገብቼ የፖለቲካ ተሳትፎ አላደርግም። ግን ያ የነበረው አቋሜ እንዳለ ነው። ምርጫው ከተስማማን በኋላ ትላልቅ የፖለቲካ ስምምነቶችን ከተለያዩ የኢትዮጵያ የፖለቲካ ባለድርሻዎች ጋር አድርገን ከጨረስን በኋላ ምርጫው የዛ ውጤት ቢሆን ይሻላል። የተለያዩ ዲሞክራሲያዊ ሽግግር ያደረጉ ሀገሮችን ባለፉት 30 ዓመታት አፍሪካን ጨምሮ፣ ላቲን አሜሪካን ጨምሮ፣ ኤዥያን ጨምሮ ስንመለከት ከጦርነት ከግጭት ተላቀው ዲሞክራሲያዊ ሽግግር ያደረጉ ሀገሮች ሮጠው ምርጫ ውስጥ ሲገቡ ምርጫው ውጤቱ ነፍስ የሚያጋድል ነበረ። ከዚህ መማር አለብን። ስለዚህ ስምምነት እንፍጠርና ምርጫው ይዘግይ የሚል ነበረ። Of course ሀገር ውስጥ ከገባም በኋላ የመንግስት የነበረው አቋም ደግሞ ምርጫው እንዲካሄድ ነው። የጠቅላይ ሚኒስትር አብይ አህመድ መንግስት ከቅርብ ጊዜ ድረስ ምርጫው እንዲካሄድ ነበር የሚለው።
በብዙ የቴሌቪዥን ፕሮግራሞች ላይ አይታችሁም ሊሆን ይችላል። ቀርበን ከተለያዩ ሰዎች ጋር ዛሬ ምርጫው መራዘም አለበት የሚሉ ሰዎች ሽንጣቸውን ገትረው ከኛ ጋር ምርጫው መራዘም የለበትም፣ ምን አይነት ሰዎች ናችሁ እያሉ ነበር። እንደውም ይሰድቡን ነበር። እንዴት የፖለቲካ ተቃዋሚ የፖለቲካ ፓርቲ የሆነው አንድ ድርጅት ምርጫ ይራዘም ይላል፣ ምርጫ ቶሎ ይሁን ነው ብለው እንዲህ አፋቸውን ከፍተው በሙሉ አፋቸው ምርጫው መራዘም የለበትም የሚሉ ኃይሎች አሁን ይራዘም እያሉ ነው። እኛ ከ2 ዓመት በፊት ያየነውን ነገር እነሱ አሁን እያዩት ነው። አሁን ግን ወደድንም ጠላንም ይሄ የምርጫ መራዘም እውን ሆኖ መጥቷል። ማናችንም ህገ መንግስቱን ነበር ሁሉ ሰው የሚጠቅሰው። አሁን ግን ህገ መንግስቱም ምኑ ምኑም ሊያውቀው በማይችል መልኩ የተፈጥሮ አደጋ መጥቶብን ምርጫው የግድ መራዘም አለበት የሚል መንግስትም የፖለቲካ ፓርቲዎችም የሚስማሙበት ሁኔታ አለ። የማይስማሙበት ሁኔታ ምርጫው የሚራዘም ከሆነ መስከረም 30 ላይ አሁን ያለው የኢትዮጵያ መንግስት የአገርን የማስተዳደር እንትኑ mandate ኡ ያልቃል። ከዛ በኋላ እንዴት ይቀጥል የሚል ላይ የፖለቲካ ኃይሎች አይስማሙም። አንዳንድ የፖለቲካ ኃይሎች I think ኢዜማን ብትመለከት፣ ኦነግን ብትመለከት፣ አብንን ብትመለከት I think እነዚህ ሶስት ኃይሎች at least እኔ በማውቀው ደረጃ ይሄ መንግስት አሁን ያለው መንግስት እስከ ምርጫው ድረስ ይውሰደን የሚል አቋም አላቸው። እነዚህ ኃይሎች ይሄን ያዩበት መንገድ እኔ ሳየው እኔም እስማማለሁ። በነገራችን ላይ ይሄንን ያሉበት ምክንያት ኢትዮጵያ ዛሬ ኮሮና ብቻ አይደለም አደጋዋ። የኢትዮጵያ ትልቁ አደጋ ከውጭ ነው። ዛሬ የማየው በአባይ ጉዳይ ላይ የተነሳ ድሮ ከ17ኛውና ከነፓሻዎች ጊዜ ጀምሮ አባይን ለመቆጣጠር የሞከረው ኃይል ነው። ጉራ ላይ የተሸነፈ ኃይል፣ ጉንዲት ላይ የተሸነፈ ኃይል ዛሬ በሌላ መልኩ መጥቶ እየተገዳደረን ነው። ይሄ ኃይል በቀላሉ የምናየው ኃይል አይደለም። እኛ ደግሞ ሉዓላዊነታችን አይነካም፣ ሉዓላዊነታችን አይደፈርም በሚል አባይን በሚቀጥለው አሁን ፊት ለፊታችን ላይ ባለው ክረምት አባይን እንሞላለን በሚል ምንድነው ይሄ ግድቡን እንሞላለን የሚል ውስጥ ገብተናል። ይሄ በአፍሪካ ውስጥ really በጣም ትልቅ ሁለቱን የአፍሪካ ትልልቅ አገሮች ሊያጋጭ የሚችል ነገር ውስጥ ገብተናል። ይሄ ሁኔታ አለ። እዚህ ላይ የ ethnic ፖለቲካው ወጣጥሮ ይዞናል። በየቦታው ይፈነዳል፣ በየቦታው ይፈነዳል። በውስጥም አንድነታችን ጥያቄ ውስጥ ገብቷል። ከውጭ ደግሞ ሉዓላዊነታችንን የሚጋፋ ትላልቅ ነገሮች ግብፅን ያክል ኃይል አለብን። እነዚህ ሁኔታዎች ባሉበት ጊዜ አዲስ መንግስት አምጥቶ ኢትዮጵያ ውስጥ በሽግግር መልክ በምንም መልክ አምጥተህ ማቆም ማለት ሀገርን ለአደጋ ማጋለጥ ማለት ነው። In fact አሁን የሚያስፈልገን ጠንካራ መንግስት ነው። ኢትዮጵያን በታሪካችን ወደ ኋላ ብንሄድም የውጭ ጠላት ሲመጣብን አንድ ላይ ሆነን የምንዋጋ ሰዎች ነን። ስለዚህ ይሄ ሀገር አደጋ ላይ በወደቀ ጊዜ really መጥተን የሽግግር መንግስት እናቋቁም ስንል ምን አይነት የሽግግር መንግስት ነው የምናቋቁመው? ከየት ነው ይሄ የሽግግር መንግስት የዚህ የሽግግር መንግስት አባላት ከየት ነው የሚመጡት? በምን ተስማምተው ነው ውሳኔ እንኳን ከግብጽ ጋር confront እንትን ውስጥ ብንገባስ፣ ጦርነት ውስጥ ብንገባስ ምን አይነት አመራር ነው የምንሰጠው? የኢትዮጵያን የፖለቲካ የምናውቃቸው ናቸው። የኢትዮጵያ የፖለቲካ elite እኮ እናንተም እኔም ሁላችንም የምናውቃቸው ናቸው። ጠረጴዛ ላይ ስንቀመጥ አንድ ውሳኔ ለመወሰን ዓመት የሚፈጅብን ሰዎች ነን። Code of conduct ትዝ ይልሃል። ይሄ ሀገር ውስጥ ከገባን በኋላ የፖለቲካ ፓርቲዎች ኢህአዴግ ነበር። ኢህአዴግን ጨምሮ ሁሉም code of conduct የራሳቸው የሚተዳደሩበትን እንዴት የፖለቲካ ስራቸውን ሲሰሩ እርስ በርሳቸውም ከመንግስትም ጋር ከህዝቡም ጋር በሚገናኙበት ጊዜ እንዴት ነው መስራት ያለባቸው፣ ጸባያቸው ምን መምሰል አለበት፣ ምን ማድረግ አለባቸው፣ ምን ማድረግ የለባቸውም በሚመለከት ህግ ጽፋችሁ አምጡ ሲባሉ 8 ወር እኮ ነው የፈጀው። Code of conduct ትላልቅ የኢትዮጵያን የ30 የ40 ዓመት እድል የሚወስኑ ትላልቅ ውሳኔዎችን ወስኑ የሚባልማ እንኳን መወሰን መነጋገር የማይችል ኃይል እኮ ነው። ይህን ኃይል ነው አምጥተን በሽግግር መልክ ኢትዮጵያን ይምራ ምንለው። ከውጭ ኃይል ከቦን ሊያጠፋን እየፈለገ፣ የሀገር ውስጥ የ ethnic ኃይል ከቦን ሊያጠፋን እየፈለገ፣ የህወሓት ኃይሎች እዛ መቀሌ መሽገው አንዴ እንገነጠላለን፣ አንዴ ኃይል አለን፣ አንዴ ምርጫ እናካሄዳለን፣ አንዴ በቃ የማይሉት ነገር የለም። ውስጥ አንድነታችን እንደዛ ሆኖ ከውጭ እንደዛ አይነት አደጋ በተሰነዘረበት ጊዜ ማድረግ ያለብን አንድ ትልቅ ነገር ቢኖር መንግስት እንዲቀጥል ማድረግ ነው። የአሜሪካን constitution ብትመለከት አሜሪካ ትልቅ ጦርነት ላይ ባለችበት ጊዜ መንግስት እንዲቀጥል ነው የሚያደርገው። ለምንድን ነው መንግስት እንዲቀጥል የሚያደርገው? Because ጦርነትን የጀመረው መንግስት መጨረስ አለበት። ጦርነት አደጋ ሲመጣ ያለው መንግስት ነው ብዙውን ነገር የሚያውቀው እሱ ነው። አሁን የሽግግር መንግስት የሚሉትን ሰዎች እኮ አምጥተን ብናስቀምጣቸው really አይናችን እያየ አደጋ ውስጥ ከመውደቅ ሌላ የምናደርገው ነገር የለም ብዬ አስባለሁ። ስለዚህ አንዱ ያለው አማራጭ የተለያዩ የፖለቲካ ኃይሎች መጥተው ከመንግስት ጋር ቁጭ ብለው እንዴት ይሄ አሁን ያለው የኢትዮጵያ መንግስት እንዴት ወደሚቀጥለው ምርጫ ድረስ እንዴት እንደሚመራን የፖለቲካ ስምምነት ማድረግ አለባቸው ብዬ አስባለሁ። ለምሳሌ አሁን ከመስከረም 30 በኋላ of course mandate ኡ ያልቃል፣ ግን ቢያልቅም መቀጠል አለበት ብለን የምናምን ከሆነ ይሄ መንግስት ምንድን ነው ማድረግ ያለባቸው? ምንድን ነው ማድረግ የሌለባቸው? እንደ ማንኛውም እንደተመረጠ መንግስት በኢትዮጵያ ላይ ትልልቅ ውሳኔዎችን መወሰን አለበት የለበትም ብዬ አስባለሁ። የለበትም። ኢትዮጵያን ለ20 ለ30 ዓመት ወይ ለ3 ለ4 ለ5 ዓመት የሚነኩ ትልልቅ ውሳኔዎችን መወሰን የለበትም። መወሰን ያለበት የኢትዮጵያን ቀን በቀን ኢትዮጵያ የምትሄድበትን የምትራመድበት የቀን ለቀን ህይወታችንን በተመለከተ ይሄ routine የመንግስት ስራዎች የሉም፣ እነሱን ነው መስራት ያለበት እንጂ አሁን የትልልቅ ውሳኔዎች አሉ። አሁንም ህዝብ እየጮኸ ነው። ትላልቅ ውሳኔዎችን መወሰን የለባቸውም። ለምሳሌ አንዱ የኢትዮጵያ መንግስት በቅርቡ ከጀመራቸው ነገሮች privatization reform የኢትዮጵያ አየር መንገዱን በተመለከተ፣ ቴሌኮሙኒኬሽን በተመለከተ፣ ትላልቆቹን የኢትዮጵያ የኢኮኖሚ ተቋሞች በተመለከተ የስር ነቀል ለውጥ ማድረግ ይፈልጋል። እነሱን ማድረግ አይችልም። እነዚህ really የኢትዮጵያ ራሱም እኮ አሁን ያለው መንግስትም እኮ mandate ኡ ያልቃል ብንልም really በትክክለኛው መንገድ በህዝብ የተመረጠ መንግስት አይደለም። ስለዚህ ከፖለቲካ ስምምነቶቹ ውስጥ አንዱ ይሆናል ወይም መሆን አለበት ብዬ ማምነው እንዴት ነው ይሄ መንግስት መቀጠል ያለበት? ከዚህ ጀምሮ እስከ ምርጫው ድረስ ምንድን ነው መንግስት ማድረግ ያለበት? ምንድን ነው መንግስት በምን አይነት ነገሮች ነው ከፖለቲካ ከተለያዩ stakeholder ኦች ከፖለቲካ ባለድርሻዎች ጋር በምን ነገሮች አንድ ለመስራት አለበት? እሱ ራሱ የሚሰራቸው ስራዎች ምንድን ናቸው የሚሉ ብዙ እንትኖች አሉ እዛ ውስጥ። እነሱን ተስማምተው አገር የሚመራበትን መንገድና ለሚቀጥለው ምርጫ መደረግ ያለባቸው ነገሮች ካሉ፣ ምርጫው እስኪመጣ ድረስ ደግሞ መወሰን ያለበት ትላልቅ ውሳኔም ካለ እነሱን አይነት ነገሮች አብረው ቢመለከቱ ጥሩ ነው ብዬ አምናለሁ።
አቶ ኤፍሬም እዚህ ጋር ካነሱልኝ ጥያቄዎች መካከል እንግዲህ መንግስት በስልጣኑ ይቀጥል፣ ነገር ግን ትልልቅ ውሳኔዎችን መወሰን አይገባውም የሚል ነገር ነግሮኛል። ለምሳሌ እንግዲህ አሁን እናንተ አንድ በዋነኝነት የመንግስት እንዲቀጥል የፈለጋችሁበት ምክንያት የውጭ ወረራ ስጋት ነው። እንደዚሁ ደግሞ በሽግግር መንግስት የተለያየ ብዙ interest ስላለ መስማማት ስለማይቻል ብለውኛል። እንግዲህ የአገር ሉዓላዊነት አደጋ ውስጥ የሚወድቅ ከሆነ ትልልቅ ውሳኔ የግድ ሊል ነው። በመንግስት በተለይ ከሉዓላዊነት ጋር በተያያዘ ትልልቅ ውሳኔ የግድ ሊል ነው። ሁለተኛ እንደሚያውቁት እንግዲህ ከኮሮና ቫይረስ ጋር በተያያዘ የመንግስት ኢኮኖሚ በከፍተኛ ደረጃ ተዳክሟል። የውጭ ምንዛሬ በከፍተኛ ደረጃ በፊትም ችግር አለ፣ አሁንም በከፍተኛ ደረጃ ችግሮች አሉ። እነዚህ በሆኑበት ሁኔታ እንግዲህ እንደ ቴሌኮም፣ አየር መንገድ አይነት ነገሮችንም privatize አለማድረግ በምን መልኩ እንግዲህ ትልልቅ ውሳኔ ላይባል ይችላል እና ይህን እንዴት ይታያል? እስቲ
የመጀመሪያ ነገር እኔ እናንተ አልከኝ፣ እኔ ነኝ
Okay፣ እርስዎ እሺ።
ይሄን የምለው እኔ ኤፍሬም ነኝ። Of course አንዱ ይሄ የጦርነት ስጋት ብቻ ሳይሆን ብቻ በኢትዮጵያ ሉዓላዊነት ላይ የተሰነዘረ ጉዳይ አለ። ባለፈው አንዱ የአባይ የህዳሴው ግድብ ውይይት የቆመው ኢትዮጵያ ይሄን ነገር ማድረግ አትችይም ስለተባለ ነው። የኛ በሆነ ሀብት ላይ የኛ ሀገር ህዝብ ያልመረጠው፣ እኛ እንደ መንግስት ለእኛነታችን እንደ መንግስት የማናየው የውጭ ኃይል አሜሪካኖች ይሄንን ወንዝ መሙላት አትችሉም አሉን። ይሄ በእኛ ሉዓላዊነት ላይ የተቃጣ ነገር ነው። ከዛ በኋላ ግብጾችን በተከታታይ ግብጾች ያደረጉትን ነገር እርግጠኛ ነኝ ትከታተላላችሁ፣ ሚዲያ ናችሁ ብታዩ ጦርነትን የሚጋብዝ ነው። አባይ ጉዳይ ሞትና ህይወት ነው። እንሞትለታለን እንሞትለታለን ማለት ከኢትዮጵያ ጋር እንዋጋለን ማለት ነው። ሌላ ምን እንትን አለው? የጦርነት እንትናቸውን ጀምረውታል already። እኔ እንደማየው ግብጾች የግብፅ intellectual ምን አይነት ስራ እንደሚሰራ በዚህ በአባይ ግድብ ላይ ሁላችንም የምናውቀው ነገር ነው። ግብጾች አንድ ላይ ናቸው በዚህ በአባይ ግድብ። እኛ ለምን እንለያያለን? እኛም አንድ ላይ ነው መሆን ያለብን። So ግብፅ፣ ሱዳን አንዱ ከኢትዮጵያ ጋር የቅርብ ሀገር የነበረው ሱዳን ነው። ሱዳኖችም አሁን በሚዲያ ትሰማላችሁ እርግጠኛ ነኝ። ይሄ በሚቀጥለው ሐምሌ ወር ላይ የመጀመሪያውን ዙር የአባይን ግድብ መሙላት እንጀምራለን የሚለውን ነገር ተቃውመውታል። ይሄ የሚያሳየን ሱዳን እንኳን አሁን ከኢትዮጵያ በብዙዎቹ የአባይ ድርድሮች ላይ ከኢትዮጵያ ጋር የቆመችው ሱዳን አሁን ወደ ግብፅ እያጋደለች ነው። የግብፅ ወደ ሱዳን፣ የሱዳን ወደ ግብፅ ማጋደል ትልቅ political statement አለው። ትልቅ የፖለቲካ አረፍተ ነገር አለው። ምክንያቱም ውጭ ሀገር እያለን ትዝ ይለኛል ገና የህዳሴው ግድብ መሰራት ሲጀምር እንደ ኤፍሬምም እንደ ግንቦት ሰባትም በከፍተኛ ደረጃ ከተቃወምናቸው ነገሮች አንዱ የህዳሴው ግድብ መሰራቱን ሳይሆን ቦታውን በጣም እንቃወም ነበር። ቦታው ትክክል አይደለም። የህዳሴ በጥናቶቹም የኃይለሥላሴ ስርዓትም የደርግ ስርዓትም እነዚህን ነገሮች ሲያስጠና የት ጋ ግድቡ መጠራት መሰራት አለበት ብሎ ሲያስጠና የተለያዩ ቦታዎች አሉ። ይሄ አሁን የተመረጠበት ቦታ ከቦታዎቹ የመጨረሻዎቹ አካባቢ ላይ ያለ ነው። በውጤታማነቱም በኤሌክትሪክ ማምረቱም በዚህ በ agricultural potential ወደ አማራው ክልል ገባ ብሎ ቢሰራ ትልቅ ስራ የሚሰራ በደህንነቱም አሁን የተሰራው እኮ አፍንጫቸው ላይ ነው። ይሄም አለ። ከሱዳን ጋር ግብፅና ሱዳን ስምምነት ባደረጉ ቁጥር እንደ ኢትዮጵያዊነት በጣም shock ከሚያደርገኝ ነገር አንዱ ምንድን ነው? ሱዳን መረማመጃ ልትሆን ትችላለች የሚል ፍርሃት አለኝ። ይሄም ፍርሃት እየመጣ ነው። አሁን ይሆናል አይሆንም ሌላ ነገር ነው፣ ግን ፍርሃቱ እየመጣ ነው። እስካሁን ድረስ ወዳጅ የነበረችው፣ እስካሁን ድረስ እያንዳንዱን ውሳኔ ሲወሰን ከኢትዮጵያ ጋር የሆነችው ሱዳን ለመጀመሪያ ጊዜ በትልቁ ውሳኔያችን ላይ ያው እንሞላለን በሚለው ውሳኔያችን ላይ no ማለት ጀምራለች። ይሄ የሚያስፈራን ነገር ነው እና ይሄ በሚሆንበት ጊዜ ግብፅ እንደ አንድ entire የግብፅ nation እንደ አንድ ሰው በሚናገርበትና አሁን ከሱዳኑ ጋር እንደ አንድ ላይ መናገር በሚጀምሩበት ጊዜ እኛ መጥተን ከ September 30 በኋላ፣ ከመስከረም 30 በኋላ ሁላችንም እኩል ነን የሚል ንግግር ውስጥ መግባት ያለንበትን ጊዜ መርሳት ነው ብዬ አስባለሁ። So yes፣ የጦርነት ጊዜ ውስጥ የምንገባ ከሆነ መንግስት ለዚህ እኮ ነው እንዲወስን እኮ ነው። በጦርነቱማ ላይ እኮ እንወስናለን እኮ። ጦርነቱ ሲመጣማ ዝም ብለን አናይም። መንግስት በጦርነቱ ውስጥ መወሰን የሚገባቸው ውሳኔዎች፣ ምን ማድረግ እንደሚገባቸው ውሳኔዎች ከማናችንም በላይ እሱ ያውቃል ብዬ አስባለሁ። አሁን ያ በስራ ላይ ያለው መንግስት እሱንማ ማድረግ አለበት። እኔ አንዳንድ ውሳኔዎች አሉ፣ ህግ ሲወጣ say ለምሳሌ የኢትዮጵያ ቴሌኮሙኒኬሽን አለ። የኢትዮጵያ ቴሌኮሙኒኬሽን በጣም ትልቅ ድርጅት ነው። Monopoly ነው። ይህንን monopoly ለውጭ ሀገር ሰዎች say ለምሳሌ 50% ኡን ስትሸጥና ይህንን monopoly እንዳለ ትተኸው የኢትዮጵያን የቴሌኮሙኒኬሽን market ገበያ ለውድድር ስትከፍት በመሃሉ ያለው ልዩነት ሰማይና ምድር ነው። ይህንን ውሳኔ አሁን በስራ ላይ ያለው መንግስት ምን ያክል እንትን ውስጥ ይዞን እንደሚገባ ያውቃል ወይስ? በትላልቅ የ monetary ውሳኔዎች አሉ። የዚህን ሀገር የ real economy እንዳለ ትላልቅ የ fiscal የዚህ የታክስ የምናምን ውሳኔዎች አሉ። ዛሬ ከወሰንካቸው ለ10 ለ15 ዓመት ውሳኔያቸው የኢትዮጵያን ኢኮኖሚ ወይ ይጠቅማል፣ አሉታዊ በሆነ መልኩ ይጎዳል፣ አሉታዊ ነው ወይ አዎንታዊ ነው። እንደዚህ አይነት ትልልቅ ውሳኔዎችን የሚቀጥለው መንግስት፣ በህዝብ የተመረጠ መንግስት፣ mandate ኡም ያለው መንግስት አስጠንቶ ብቻውን አይደለም፣ አስጠንቶ የሀገር ውስጥ ጠበብቶች አሉ፣ የውስጥ ጠበብቶች አሉ። አሁን በገንዘብ ገበያችን ውስጥ ብታይ በተለይ የውጭ ምንዛሪያችንን በተመለከተ ይሄ International Monetary Fund የሚሉት IMF የሚሉት ነገር ከኢትዮጵያ መንግስት ጋር ኢትዮጵያ መንግስት ይሄንን እንትናችሁን ምንዛሪያችሁን አሁንም አውርዱት እያለ ነው። ምንድነው፣ የ black market እንዲጠፋ ከፈለጋችሁ የውጭ ምንዛሪያችሁን ወደ black market ኡ አስጠጉት እና ያኔ እኩል ይሆናል የሚል እንትን ውስጥ እየገቡ ነው። አንዳንድ የመንግስት አማካሪዎችም ይሄን በተመለከተ ይሄ አይነት አቋም አላቸው። እነዚህ አማካሪዎች ደግሞ ራሳቸው IMF ካለበትና ከ IMF ጋር ከተያያዙ institution ኦች የመጡ really እንኳን ማማከር ገና በእድሜያቸውም ገና እንትን የሆኑ ልጆች ሰዎች ናቸውና እነዚህ ሰዎች መጥተው ይህን እያማከሩ ነው። የኢትዮጵያ ውስጥ የኢትዮጵያን black market ን ማጥፋት ከፈለክ only way is የኢትዮጵያ ብሔራዊ ባንክ አለ። ብሔራዊ ባንክ እኔም አንተም የውጭ ሰውም ማንም ኢትዮጵያዊ ነጋዴ ብሔራዊ ባንክ ሄዶ ብር ሰጥቶ ዩሮ ወይ ዶላር ወይ የውጭ ምንዛሬ፣ ማንኛውም የውጭ ምንዛሬ እንደፈለገ ማግኘት የሚችል ከሆነ ወይም የኢትዮጵያ ብሔራዊ ባንክ ኢትዮጵያ ውስጥ ያለውን የውጭ currency ፍላጎት ሙሉ ለሙሉ ማርካት ከጀመረ እንትን አይኖርም፣ black market አይኖርም፣ በቃ አይኖርም። እሱን ማርካት ካልቻለ ግን እንደፈለገ IMF ም World Bank ም ግፉ ባለ ቁጥር እንደፈለገ ብንገፋው የ black market ኡ እየበለጠ ይሄዳል። ዛሬ 40 ቢው እኛ 40 ብናስገባው 60 ይገባል። 60 ብናስገባው 120 ይገባል። የሚጎዳን ውሳኔ ነው። እንደዚህ አይነት ውሳኔዎችን የኢትዮጵያ መንግስት መወሰን የለበትም። እሱን mandate ያለው መንግስት ይምጣና ባለፈው ዓመትም አይተናል። ሲገፋ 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 የት ጋር እንደደረሰና እኔና አንተን በተለይ እዚህ አዲስ አበባና በተለያዩ የኢትዮጵያ ክፍሎች ውስጥ የሚኖረው ይሄ ታች ያለው የማህበረሰብ ክፍል ምን ያክል በኢኮኖሚ እንደደቀቀ፣ የመግዛት ኃይሉ ምን ያክል እንደወረደ የምናየው በሱ ነው። ዶላርን in terms of dollar የኢትዮጵያ currency በቀነሰ ቁጥር ድሃ ይጎዳል፣ ዋጋ ይንራል። እንደዚህ አይነት ውሳኔዎች mandate ያለው መንግስት አስጠንቶ ለኢትዮጵያ የሚበጃትን እስኪወስን ድረስ አሁን ያለው መንግስት ባይወስን ደስ ይላል። እንደዚህ አይነት መሰል ውሳኔዎች አሉ። እነሱ ይለዩት ይሄንን።
ጥሩ። ቅድም የገለጹልኝ አንድ ነገር ነበረ። የሽግግር መንግስት አያስፈልግም ካስባሉት ነገሮች መካከል አንደኛው ብዙ interest ስላለ፣ ብዙ ጭቅጭቅ ስለሚኖር፣ በአንድ ጉዳይ እንኳን፣ በአንድ አጀንዳ እንኳን መስማማት ስለማይቻል ብለውኛል። እንግዲህ ይህን ጥያቄ ደግሞ የሚያነሱ በርካታ የብሔርን መሰረት ያደረጉ ፓርቲዎች አሉ። እንደዚሁ ደግሞ አሁን ጥሩ አጋጣሚ ነው ብለው የሚነሱ ሰዎች አሉና የእነዚህ ሰዎች ድምፅ እንዴት ይስተናገድ?
እኔ ቅድም ያልኩ እሱ ነው። የፖለቲካ ስምምነት ማድረግ አለባቸው የሚለው አንዱ እሱ ነው። ለምን የሽግግር መንግስት ያስፈልጋል እንደሚሉ ድምጻቸው መሰማት አለበት። Of course ዝም ብለህ የምታጠፋው ድምፅ አይደለም። የሽግግር መንግስት ለምን እንደማያስፈልግ መናገር የሚችሉ ኃይሎችም አሉ። ቅድም የነገርኩ ኃይሎች ብዙዎች አሁን fact እኮ የኢትዮጵያ መንግስት ይቀጥል የሚለው፣ በአሁን ባለው መልኩ ይቀጥል የሚለው የፖለቲካ ኃይልም እኮ ብዙ ነው፣ ትንሽ አይደለም። አሁን በምን መልኩ ይቀጥል በሚለው ነው የማይስማሙት እንጂ ይሄ አሁን ያለው መንግስት ይቀጥል የሚለው እኮ የሽግግር አያስፈልግም ማለት ነው። የሽግግር እኮ ማለት ይሄ መንግስት ፈርሶ ይሄም የዚህ መንግስት ፓርቲ ያለበት ኃይል እንደገና ከሌሎቹም የፖለቲካ ኃይሎች የመጣ ኃይል አንድ ላይ ገብቶ ይቀመጥ ማለት ነው። እንደ ኤፍሬም በሱ የማልስማማው አሁን ኢትዮጵያ ውስጥ ያለው የፖለቲካ elite በአብዛኛው የ ethnic elite ነው። ኢትዮጵያ በ ethnic ፖለቲካ ባለፉት 27 ዓመታት ውስጥ የደረሰችበትን ደረጃ ሁላችንም አይተናል። ይህንን ፖለቲካ ካልቀየርን ነው መሰረት ኢትዮጵያም ሆነች ማንም አገር፣ አንድ አገር የፖለቲካ ስምምነት ውጤት ነው። አገር ማለት የፖለቲካ ስምምነት ውጤት እኮ ነው። ከዛ ውጭ የለውም። እኔ ማውራ አሁን መሬቱንና አፈሩን አይደለም፣ ግን አገር ማለት የፖለቲካ ስምምነት ውጤት ነው። ያ የፖለቲካ ስምምነት ውጤት መልካም ከሆነ አገሮች መልካም ይሆናሉ እንጂ እኮ ወደ ኋላ ስንሄድ ጀርመን የሚዋጋ አገር፣ አንዱ አንዱ ጋር የሚጨራረስ ሀገር የነበረ ሀገር ነው አይደለ እንዴ? የፖለቲካ ስምምነት አድርገው በዚህ አገረ መንግስት ግንባታ በሚለው ሂደት ውስጥ አልፎ በሂደት ነው ዛሬ ያሉበት ቦታ ላይ የደረሱት። የጀርመን elite ውጤት ናት የዛሬዋ ጀርመን። እንግሊዝ የእንግሊዞች የእንግሊዝ ከ12ኛው ከማግና ካርታ ጊዜ ጀምሮ አሁን ድረስ የተለያዩ ፖለቲካ ስምምነቶች ውጤት ናት። ማግና ካርታ እኮ ሲጻፍ በኢትዮጵያ ከመጣ ላሊበላ ነው እንትኑ ይሰራ ነበር። ያንን ትልልቅ ነገሮች ይሰራ ነበር። ብዙ እኮ ልዩነት አልነበረንም። እነሱ ከዛ በኋላ ያደረጉት የፖለቲካ ስምምነት አገራቸው ዛሬ ላይ ለደረሰበት ደረጃ አድርሷታል። ብዙ ሀገሮች የዛ አይነት ውጤቶች ናቸው። እኛ አገር እንደዛ አይነት ተስማምተን የፈጠርነው የፖለቲካ ስምምነት የፈጠርነው አገር የለም። በነገስታቱ ጊዜ የነገስታቱ ውጤት ናት። በደርግ ጊዜ የደርግ ውጤት ናት። በህወሓት ጊዜ የህወሓት ውጤት ናት። አሁን የሁላችን ውጤት መሆን አለባት። የሁላችን ተስማምተን የፈጠርናት ኢትዮጵያ ለእድገትም ታበጃለች፣ ለሰላምም ታበጃለች። ምንድነው ይሄ የተረጋጋ ማህበራዊ ድባብ ያለው አገር ፈጥረን ተስማምተን ለመሄድም ይበጀናል። ይሄ ለመሆን ደግሞ ኢትዮጵያን ማየት ያለብን እንደ ኢትዮጵያ የተለያዩ ልጆቿ አንድ ላይ ሲፈጥሯት ነው እንጂ ኦሮሞ ለብቻው እዚህ በኦሮሞ እንደ ተደራጅቶ፣ አማራ ለብቻው በአማራ ተደራጅቶ፣ any of እነዚህ በ ethnically የሚደራጁ ኃይሎች ለብቻቸው የኢትዮጵያን የፖለቲካ ስልጣን ውስጥ ተወዳድረው ስልጣን በያዙበት ቁጥር ሁሉ የሚኖረው ይሄ የጎሪጥ መተያየት፣ ያለ መግባባት፣ እሱ power ይሄኛው ያዘ በተባለ ቁጥር ከዚህ ጋር ጥል ነው። ይሄንን ከናይጄሪያ politics በደንብ መማር አለብን። በአፍሪካ ውስጥ በተማረ የሰው ኃይል ብዛቷ አንደኛ የሆነችው፣ በህዝብ ብዛትም አንደኛ የሆነችው፣ በ resource ም በ Black Africa ውስጥ በ resource ትልቅ resource ያላት ናይጄሪያ መሰረቷ ሲመሰረት ሶስት ethnically የተደራጁ ኃይሎችን ይዛ ethnically የተደራጀች ሀገር ናት። ከ60 ዓመት የነጻነት ጉዞ በኋላ ዛሬ ቀውስ ውስጥ የወደቀች ሀገር ናት። ከናይጄሪያ መማር አለብን። Nigerians ፖለቲካቸውን ከ ethnic ፖለቲካ ወደ multinational ፖለቲካ ለውጠው አሁንም ግን የዛኛው tone ስላለበት ችግር ውስጥ ናቸው። ይህን እያየን ኢትዮጵያን ወደዛ መውሰድ የለብንም። ኢትዮጵያውያን ራሳችንን across ethnicity ማየት አለብን። Across religious line ማየት አለብን። So የምንፈጥረው ፖለቲካ በዜግነት ላይ የተመሰረተ ፖለቲካ ነው መሆን ያለበት እንጂ በዘር ወይ በሃይማኖት ወይ በምናምን ላይ የተመሰረተ ፖለቲካ መሆን የለበትም። እሱን ማድረግ አቅቶን አሁን ባለንበት መንገድ ከሄድን የሚያስተባብረን ነገር የለም። በብሔር ስንደራጅ እኔና አንተን የሚያስተባብረን ነገር የለም። እንደውም እንዲህ እንዲህ የሚያስተዳርገን ነገር ነው እንጂ ያለን የሚያቀራርበን ነገር የለም። ለዲሞክራሲ ግንባታም ethnic politics ባለበት ሀገር ዲሞክራሲን መገንባት እጅግ በጣም አስቸጋሪ ነው። በጣም አስቸጋሪ ነው። የዲሞክራሲ ግንባታ ሂደታችንንም ለማፋጠንና የተሳለጠ ለማድረግ አንዱ ማድረግ ካለብን ነገር ትልቅ ውሳኔ አንዱ የኢትዮጵያን የፖለቲካ መሰረት ምን እናድርገው የሚለው ጥያቄ ላይ የኢትዮጵያ የፖለቲካ ባለድርሻዎች መወሰን አለባቸው።
ጥሩ። እስኪ ወደ ህወሓት እንመለስ። ምርጫ አደርጋለሁኝ የሚል በክልል ደረጃ የህወሓት ስራ አስፈጻሚ ኮሚቴ ወስኗል። በመንግስት በኩል ደግሞ ምርጫ ከተካሄደ እርምጃ እንወስዳለን የሚልም ነገር ወጥቷል እና ይሄ በምን መልኩ ነው እንግዲህ አሁን ከተወሰኑ ወራት በኋላ ወደ ምርጫ እንደሚሄድ ነው የተነገረው እና ይሄ እንግዲህ የትግራይን ፖለቲካ አጠቃላይ የኢትዮጵያን ፖለቲካ ምን አይነት መልክ ያስይዘዋል አሁን ባለው አካሄድ?
እኔ ሀገር ውስጥ ከገባሁበት ጊዜ ጀምሮ አንዱ ከሚያሳስበኝ እና ሁሌ እረፍት ከሚነሳኝ ነገር አንዱ ህወሓቶች የሚሄዱበት መንገድ ነው። አንድም ቀን ከፌዴራል መንግስት ጋር ተስማምተው እንደ አገር የአንድ አገር የኢትዮጵያ የሚባለው ትልቅ የፖለቲካ ማህበረሰብ አባል የሆኑ ይመስል አንድ ላይ ለመሄድ ያደረጉት ሙከራ አይታይም። ልክ መቀሌ ከገቡ በኋላ አብዝተው ከጮኸባቸው ነገሮች አንዱ የህግ የበላይነት ይከበር ነው፣ ህገ መንግስቱ ይከበር ነው። ይሄንን 30 27 ዓመት በሙሉ አንዴ ሲድጡት፣ አንዴ bulldoze ሲያደርጉት፣ አንዴ በመሃሉ ሲያልፉ፣ አንዴ around ሲዞሩ እንደፈለጉ ሲያደርጉት የነበረውን ህገ መንግስት ዛሬ አክብሩ ይላሉ። Well፣ አክብሩ ማለታቸው ጥሩ ነው፣ ግን እነሱ መጀመሪያ ማክበር አለባቸው። ህገ መንግስቱን የሚያከብሩ ከሆነ የኢትዮጵያ የፌዴራል ሀገር ናት። በፌዴራል ሀገር ውስጥ የፌዴራሉ መንግስት ሁልጊዜም ቢሆን የበላይ ነው። ይሄ የበላይ መንግስት የራሱ የሆኑ ተቋሞች አሉት፣ የተለያዩ ተቋሞች። ፌዴራሉ መንግስት ካለው ትልልቅ ተቋሞች አንዱ ፍርድ ቤቱ ነው። የፌዴራል ፍርድ ቤት የሀገራችን የኢትዮጵያ የትልቁ ፍርድ ቤት መጥሪያ የሰጠውን ሰው አላመጣም፣ አልሰጥም ነው፣ ለሀገራችን ለትልቁ ፍርድ ቤት አልታዘዝም ያለ ኃይል ነው ህገ መንግስቱን እናክብር የሚለው። ይሄ ለእኔ ቀልድ ነው፣ ፌዝ ነው። ህገ መንግስት የምታከብር ከሆነ ለህግ መገዛት አለብህ፣ መገዛት አለብህ። አልተገዛም። መጀመሪያ ህገ መንግስቱን ድሮም ሰብረውታል። አሁንም ከህገ መንግስቱን ከመስበር ይጀምሩና እነሱ እየሰበሩ አንተ አትስበር ይለዋል። First thing ለፌዴራል ፍርድ ቤት መታዘዝ ነበረባቸው፣ አልታዘዙም። ይሄ ምርጫ ቦርድ በአዋጅ የተቋቋመ ነው። ህወሓት ኢህአዴግ የሚመራው መንግስት ነው አይደለም እንዴ? ይሄን ምርጫ ቦርድ በአዋጅ ያቋቋመው። ይሄ ምርጫ ቦርድ ይሄንን ምርጫ ቦርድ እኮ አንዳንድ ትልልቅ የነሱ ባለስልጣኖች ድምጽ መቁጠር ምንድን ነው? ድምጽ ወረቀት ካርድ ማደልና መቁጠር ነው ስራው እኮ ያሉ ናቸው። ካርድ ማደልና መቁጠር እንዴት ነው የምርጫ ቦርድ የመሰለ ትልቅ ተቋም ራሳቸው በአዋጅ ያቋቋሙት ተቋም ስራው ካርድ መስጠትና ካርድ መቁጠር የሆነው አይደለም። የምርጫ ቦርድ ትልቅ ተቋም ነው። ምርጫን ያደራጃል፣ ምርጫን ያካሂዳል። ምርጫ ከተካሄደ በኋላ certify ያደርጋል። ትክክለኛ ነው ወይም አይደለም ይላል። የአንድ ነገር ምርጫ እኮ ትክክለኛ ምርጫ ነው፣ በዚህ አልቋል ምርጫው ማለት የሚችል፣ አይ ትክክል አይደለም ይደገም ማለት የሚችል ትልቅ power ያለው ተቋም እኮ ነው። ይህንን ተቋም ነው ካርድ ቆጣሪ ነው ያሉት እነዚህ ሰዎች። ይሄ ራሱ ከህገ መንግስቱ ጋር የሚጣረስ ነገር ነው። በኢትዮጵያ ውስጥ በየትኛውም ደረጃ የሚደረገውን ምርጫ የሚያደራጀው የምርጫ ቦርድ ነው። እነዚህ ሰዎች የሲዳማ ሬፈረንደም ከመካሄዱ በፊት የሲዳማን ሬፈረንደም የምርጫ ቦርድ ቶሎ ማካሄድ አለበት ይሉ ነበር። ይህ የምርጫ ቦርድ የሲዳማን ሬፈረንደም ምክንያቱም እሱ ነዋ ህገ መንግስታዊ ስልጣን ያለው። እንደዛ ከሆነ በክልል የሚካሄዱ ምርጫዎች የሚያደራጀው፣ የምርጫ ካርዶችን የሚሰራው፣ የሚቆጣጠረው፣ ትክክለኛ መሆናቸውን እና አለመሆናቸውን ዓለም አቀፍ ስታንዳርዳቸውንም fair free and fair election የምንለውን ነገር ማሟላቱን የሚቆጣጠረው ትግራይም ውስጥ ምርጫው ቢካሄድ የኢትዮጵያ ምርጫ ቦርድ ነው። ይሄ ባልሆነበት ሁኔታ በክልል የተደራጀ ምንም የምርጫ ቦርድ በሌለበት ሁኔታ በምን ውስጥ ነው ምርጫውን የሚያካሂዱት ነው? ይሄ ነው የእነሱ ነገር የሚገባኝ። እና እነዚህ ሰዎች እኮ ትግል ለማካሄድ በረሃ ሲገቡ እኔ 10ኛ ክፍል ነበርኩ። 10ኛ ክፍል ከዛ ጊዜ ጀምሮ አሁን ድረስ ፖለቲካ ላይ የቆዩ ሰዎች ናቸው። 27 ዓመት ኢትዮጵያን የመሩ ሰዎች ናቸው። በትላልቅ የኢትዮጵያ የዓለም አቀፍ ጉዳዮች ላይ ኢትዮጵያን ወክለው የተገኙ ሰዎች ናቸው። ብዙ ህጎችን ያወጡ ሰዎች ናቸው። ብዙ ህጎችን የሻሩ ሰዎች ናቸው። እነዚህ ሰዎች እንዴት ነው ከዚህ ጊዜ ሁሉ በኋላ በአንድ ማህበረሰብ ውስጥ ተግባብቶ መኖር ያልቻሉት? ለምንድን ነው?
Of course ባለፉት 2 ዓመታት የትግራይ TPLF የሚባለው ኃይል የሄደበት መንገድ እንዴት እንደሚስተካከልና እንዴት ይሄ ለሌሎቹም ክልሎች ምክንያት እንዳይሆን በሚችልበት መንገድ የፌዴራል መንግስት ማድረግ ያለበትን ነገር አደረገ ብዬ አላምንም። Of course ማድረግ ነበረበት። ከማንኛውም ነገር በላይ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መንግስት የህወሓቶች እንዴት በኢትዮጵያ ፖለቲካ ውስጥ really ትርጉም ያለው ፖለቲካ፣ ይሄ ልቡ ያበጠ የአውራነት እና የኔ ብቻነት የሚሰማው አይነት ፖለቲካ ሳይሆን እንደ ማንኛውም የፖለቲካ ባለድርሻ በኩል ከሌላው ጋር እኩል ነው አብረው ሰላማዊ ፖለቲካ እንዴት እንደሚያካሂዱና በዚህ የሽግግር ሂደት ውስጥ እነሱም ተሳታፊ የሚሆኑበትን መንገድ መፈለግ ነበረበት። ምን እኔ ያየሁት አይነት አፈላለግ የፈለገ አይመስለኝም። ይሄ አንዱ mistake ነው። ግን ይሄ mistake እንዳለ ሆኖ የህወሓት ሰዎችም ተንኳሾች ናቸው ነው። ይሄን ያክል ሚሊሻ አለን፣ ይሄን ያክል እንትን አለን፣ በዚህ ጋር እየሄዱ ትንኮሳ፣ በዛ ጋር እየሄዱ ትንኮሳ፣ እዚህ ላይ ደግሞ ይሄ ባለፈው 27 ዓመታት የዘረፉት መጠን የሌለው ብር አለ። እሱን የተጠቀሙ የሚያደርጓቸው ብዙ የተለያዩ ነገሮች አሉ። እሱን ያደርጋሉ። ግን የሚበጀው አሁንም እኔ የሚበጀው በ1983 የደርግን ኃይል አሸንፈው አዲስ አበባ ውስጥ መጥቶ ስልጣን ይዘዋል። ባለፉት 27 ዓመታት መጥፎም ጥሩም የተለያዩ ስራዎች ሰርተዋል። እሱን ወደ ኋላ ትተን ይሄንን አሁን አልምተናታል፣ በታሪኳ አይታ የማታውቀው ነገር አድርገናታል፣ ገንብተናል የሚሉትን ኢኮኖሚ አሁንም ከመጥፋቱ በፊት መጥተው ከሌላ ከተቀረው የኢትዮጵያ የፖለቲካ ባለድርሻ ጋር ሆነው ኢትዮጵያን አገራቸውን አንድ ላይ የሚለውጡበትን መንገድ መፈለጉ ይሻላል እንጂ ይሄ ወደ ጦርነት ማዘንበሉ፣ የሚሊሻ አለኝ ማለቱ፣ በዚህ የነሱ የተለያዩ ባለስልጣኖች፣ የድሮም የአሁኑም ባለስልጣኖች በቴሌቪዥን ላይ በራሳቸው ቴሌቪዥን ላይ እየወጡ የሚሰጧቸው በጣም ቆሻሻ የሆኑ ቃለ ምልልሶች አሉ። እኛ በጦርነት ከሆነ ለምደናል፣ 27 ዓመት እንዲህ ብለናል፣ እንዲህ ብለናል። እንዲህ ያሉ ኃይሎች ባለፉት 27 ዓመታት እንዲህ የ30 ዓመት የ40 ዓመት የጦርነት ልምድ አለን፣ ጀግኖች ነን፣ በአፍሪካ ትልቁን ጦር አሸንፈናል ያሉ ኃይሎች ምን እንደሆኑ አይተናል። ስለዚህ የሚሻለው በኢትዮጵያዊነት ውስጥ አብሮ መሄድ ነው። በኢትዮጵያ ደረጃ ከአሁን በኋላ ኢትዮጵያን ወደ ድሮ አይነት ስርዓት ሊመልስ የሚፈልግ ምንም አይነት ኃይል የለም። ትልቁ ክሳቸው እሱ ነው። እሱን አቁሞ ኢትዮጵያን የመገንባት እንትን ውስጥ ቢገቡ ይሻላቸዋል። እስካሁን የማየው ግን ይሄ ህወሓት የሚሉት ኃይል 27 ዓመት ተሳስቷል፣ አሁንም ተሳስቷል። ከዚህ ስህተቱ ካልታረመ ለኢትዮጵያ አይበጅም፣ ለእነሱም አይበጅም።
ጥሩ፣ የሚሻለው እንግዲህ ወደ መሀል ፖለቲካ መጥቶ ሀገራዊ ጉዳዩን በጋራ መፍታት ነው ብሎኛል። ግን አሁን ያለው አዝማሚያ ሲታይ ምናልባትም በህወሓት በኩል ምንድን ነው ይሄኛው መንግስት ጊዜው አልቋል፣ ከዚህ በኋላ ጊዜውም ስለሚያልፍ ህጋዊ መንግስት መሆኑን ያበቃለታል፣ እኛ ግን ምርጫ አካሂደን ህጋዊ መንግስት በዛ እናቋቁማለን ብለው፣ ስለዚህ የፌዴራሉ መንግስት በህገ ወጥነት የመፈረጅ አዝማሚያ ይታያል፣ የሚሄዱበትም ይመስላል። እና እንዲህ አይነት አካሄድ ከቀጠለ የመጨረሻው ውጤት በእርስዎ ግምት ምን ይሆናል ብለው ያስባሉ?
የመጀመሪያ ነገር የፌዴራሉ መንግስት በህገ ወጥነት ከመፈረጁ በፊት የፌዴራሉ መንግስት እንዴት ይሄ አሁን ያለው መንግስት እንዴት ይቀጥል በሚለው ላይ የጠቅላይ ሚኒስትር አብይ አህመድ መንግስት አሁንም ጋብዟል አለ ፓርቲዎችን። በአንድ በኩል I think ይሄ ህገ መንግስቱ ምንድን ነው ይተረጎማል ነው ይተረጎማል የሚል ነገርም አላቸው።
ይተረጎማል
በአንድ በኩል ደግሞ የተለያዩ ፓርቲዎች አሁንም ያላቸውን አማራጮች ይዛችሁ ኑ ተብለዋል። እነሱም ይዘው ይምጡ። አሁን እኮ ይሄ ምርጫ እንዲራዘም የተደረገው በጠቅላይ ሚኒስትር አብይ ፍላጎት አይደለም። ጠቅላይ ሚኒስትር አብይማ ምንም እኔ በምርጫው እኮ ምንም እኔ ባልፈልገውም የእሳቸው አቋም ምርጫው ይካሄድ የሚል ነው። ምንም አንድም ጊዜ ጠቅላይ ሚኒስትር አብይ አህመድ መንግስት ምርጫው መካሄድ የለበትም ወይ ምርጫው መዘግየት ያለበትም ብሎ አያውቅም። እንደውም ወስኗል። ሰኔ ምንድን ነው ምንድን ነው ነሐሴ ምንድን ላይ በቃ ለእሱ ሲዘጋጅ ነበር።
መጨረሻ ላይ
በኢትዮጵያ ሕዝብ ሁሉ ሲዘጋጅ፣ ፓርቲዎች ሲዘጋጁ አልነበረም እንዴ? ይሄ የተዘጋጀን እያለን ነው እኮ። እንኳን እኛ ድሃዎቹ አገሮች አሜሪካንንና ጣሊያንን የመሰሉ አገሮች፣ ቻይናንና ጀርመንን፣ ስፔንን የመሳሰሉ አገሮች፣ እንግሊዝን የመሳሰሉ አገሮች መቆጣጠር ያልቻሉት ትልቅ አደጋ መጥቶ ነው። ይሄ ምርጫ የጠቅላይ ሚኒስትር አብይ አህመድን መንግስትም ሆነ ሌሎቹ ፓርቲዎች ሳያውቁት መጥቶ ደንቃራ የሆነብን ይሄ ኮሮና የሚሉት በሽታ ነው። ይሄ በሽታ ሲመጣ ደግሞ ብዙ የፖለቲካ ፓርቲዎች እንደውም የጠቅላይ ሚኒስትር አብይ አህመድ መንግስት እኮ ምርጫውን በተመለከተ ትንሽ ዘግይቷል። ብዙ ፓርቲዎች እኮ ብዙ የፖለቲካ ድርጅቶች በተለያዩ ቦታ ያሉ የፖለቲካ ድርጅቶች ethnic ኦቹ ሁሉ ኮሮና የሚባል ነገር መጥቷልን፣ ኮሮና የሚባል ነገር ስለመጣ ይሄ ምርጫ የምናካሄድ አይመስለንም ስለዚህ ምን ማድረግ አለብን? ይሄ ኮሮና ዓመትም ሊቆይ ይችላል፣ 2 ዓመትም ሊቆይ ይችላል እና ምን ማድረግ አለብን በሚለው ነገር ላይ አንደኛ የኮሮናን አደጋ ለመቀነስ፣ ሁለተኛ ምርጫው በምን ያክል ጊዜ መራዘም እንዳለበት፣ ሶስተኛ ምርጫው በተራዘመበት ጊዜና በሚካሄድበት ጊዜ መካከል ምን መደረግ አለበት በሚሉ ነገሮች ላይ ቁጭ ብለን እናውራ ማለት የጀመሩት የፖለቲካ ድርጅቶች ቆይተዋል። ኮሮና ወሬው እንደመጣ ነው። በኋላ ይሄ እንዳለ ነው። ምርጫ ቦርድ መጥቶ ምርጫውን በተባለበት ጊዜ ማካሄድ አልችልም አለ። ምርጫ ቦርድ ያለው አሁን እነሱ የተነቡት ምንድነው? ምርጫ ቦርድ ምርጫውን ማራዘም አይችልም አሉ የህወሓት ሰዎች። ምርጫ ቦርድ ያለው ምርጫው ይራዘም አይደለም። የምርጫ ቦርድ mandate አይደለም ምርጫውን ማራዘም። እሱ የመንግስት ጉዳይ ነው። እሱ ህገ መንግስታዊ ነገሮችን ሁሉ የሚመለከት ነገር ነው። የምርጫ ቦርድ ያለው አንድ ነገር ነው። ምርጫውን በተባለበት ጊዜ ማካሄድ አልችልም። ለምን? ይሄ ኮሮና የሚባል አደጋ መጥቷል። እንኳን ትልቅ የድርጅታዊ ስራዎችን ልሰራ፣ እንኳን ማህበረሰቡን ሰብስቤ ለምርጫ ተመዝገቡ ማለት ቀርቶ አምስት ስድስት ሰው አንድ ላይ እንዲቆም የማይፈቀድበት ጊዜ እየመጣ ነው እና ምርጫውን ማካሄድ አልችልም። ስለዚህ የህግ ተወካዮች ምክር ቤት የምትለውን ጉዳይ አንተ በል ብሎ ነው የተወው። ይሄኔ ነው የምርጫው መራዘም really እየሆነ የመጣው። I think የህወሓት ሰዎችም ይሄ የሚገባቸው ይመስለኛል። አንድ ባይቶና ነው ምንድን ነው የሚባል ፓርቲ የሚመራ ሰው እዛው ትግራይ ውስጥ ነው። ከሰሞኑ ዋልታ የሆነ አንድ ቴሌቪዥን ላይ ቀርቦ ነበር እና እንደ ሌሎች ሀገሮች በኤሌክትሮኒክስ ማካሄድ እንችላለን። ይሄ ነው የኢትዮጵያ elite ለዚህ ምርጫ እንዳይራዘም ከሚሰጠው ትንታኔ አንዱ በኤሌክትሮኒክስ ማካሄድ ይቻላል እንደ ሌሎች ሀገሮች። የኢትዮጵያ ምርጫ እንኳን በኤሌክትሮኒክስ ማካሄድ በወረቀት ማካሄድ ከባድ አይደል እንዴ? ይሄ እንኳን ኤሌክትሮኒክስ መሳሪያ መኖሩን የማያውቅ ህዝብ እኮ ነው ያለን እኮ። በሌሎችም ሀገሮች ከባድ እኮ ነው። ኤሌክትሮኒክስ መሳሪያ በሌሎችም ሀገሮች ከባድ ነው። እኔ በኖርኩበት አሜሪካ ውስጥም አንዳንዴ ችግር ይፈጥራል። አሁን በቅርቡ እንኳን ስንት ችግር ፈጥሮ ነበር። አይዋ የሚባል እንትን ውስጥ ትልቅ ችግር ፈጥሮ ጥያቄ ምልክት አስገብቷል። Electronic voting ነው በአሜሪካ ውስጥ ነው የምልህ። በእኛ ሀገርማ electronic voting የት አለና አለ ለመሆኑ? እንዲህ አይነት መፍትሄ የሚሰጥ የፖለቲካ elite ያለባት አገር ናት ይቺ ሀገር። So ምርጫውን ወደን አይደለም የምናራዝመው፣ ተፈጥሮ ነው ያስገደደን። ይሄንን ህወሓቶች መገንዘብ አለባቸው። ይሄንን የማይገነዘቡት ሳያውቁት ቀርቶ አይደለም። ምንም ነገር የፌዴራል መንግስት የሚለውን ምንም ነገር ላለመቀበል ልባቸውን ስለዘጉ ነው። እኔ እርግጠኛ ነኝ የፌዴራል መንግስት ህወሓቶችን ቢመርቃቸው አትመርቀንም እኛ ብንረገም ይሻላል ብሎ የሚናገሩ ሰዎች ናቸው። ምንም ነገር በቃ እንደ ህፃን ልጅ አይነት ነገር እኮ ነው። ይሄ ሲሆን ምንም የፌዴራል መንግስት A ሲል እነሱ B ናቸው፣ C ሲል D ናቸው፣ H ሲል I ናቸው። አይስማሙም። እስካሁን ድረስ ሲስማሙም አይቼ አላቅም። ከዚህ ነገር ላይ መላቀቅ አለባቸው። ምርጫው በእነሱ ክልልም በእኛ ክልል በተለያዩ የኢትዮጵያ ክልሎችም ውስጥ መኖር የሚችለው ትግራይ ውስጥ ምርጫ ተካሂደው ሌላ የኢትዮጵያ እንትን ውስጥ ምርጫ የማይካሄድበት ምክንያት የለም። አይደለም እንዴ? ምርጫ በአንድ ጊዜ የሚካሄድ ነገር ነው። ምንድን ነው እነሱ በክልላቸው ምርጫ አካሄደው ምንድን ነው የሚያገኙት? ምንድን አንድ ነገር የሚመጣ አዲስ ነገር ምን አለ? ምንም ነገር እኮ የለም። እና በእነሱስ ክልል አሁን ኮሮና በእነሱም ጋር እንትኑ እየጨመረ ነው አይደለም እንዴ? So ይልቅ ይህንን ነገር ትተው ኮሮናን እነሱም በክልላቸው ሌሎችም በክልሉ አንድ ላይ ደግሞ በኢትዮጵያ ደረጃ አንደኛ ኮሮናን የምንከላከልበትን መንገድ እና ኮሮና ላይ የመጣውን አደጋ የኛ ትልቁ ተስፋ፣ የኢትዮጵያ ትልቁ ተስፋ ኮቪድ-19ን በተመለከተ ትልቁ ተስፋችን እንዳይስፋፋ ማድረግ ነው። እንደ አሜሪካ በአንድ ጊዜ በየ state ኡ በየክልሉ በአሜሪካ ደረጃ ሩብ በአሜሪካ በገባበት ሩብ እኛ ጋር ቢገባ እንደምናምን ነው የሚያጭደን። ምክንያቱም ሆስፒታል የለን፣ ሐኪም የለን፣ የጤና እሱን ማየት የሚችል የጤና ተቋም የለን፣ ምን የለን። ስለዚህ ያለን ብቸኛ ተስፋ አንድ ላይ ሆነን የዚህን በሽታ መስፋፋት መቀነስ ነው። የወጪ ስጋት አለብን፣ የወጪ ስጋትንም መቀነስ ነው። ለህወሓቶች የሚያዋጣቸው አንድ ላይ ስለሆነ የኖርነው አንድ ላይ ለመኖርም አለብንና ከማዕከል ኃይልም ጋር ከሌላም የፖለቲካ elite ጋር ተስማምተው ምን እንሆን የሚለውን ነገር ቢወስኑ ይሻላል እንጂ እነሱ ማያከብሩትን ህገ መንግስት ሌላውን አክብሩ ማለት የማይሆን ነገር ነው።
የምርጫውን በተመለከተ አንድ የሚነሳ ነገር አለ እዚህ ጋር አቶ ኤፍሬም፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ላይ ከመጡ በኋላ ለምርጫ የተደረገው ዝግጅት አነስተኛ ነው። የወጣውም የጊዜ ሰሌዳ የሚያስታውሱት ከሆነ በጣም tight ነበረ። ፓርቲዎች መቀናጀት መዋሃድ እንኳን የማይችሉበት ደረጃ ደርሰው ነበር እና of course ምርጫው የሚካሄድበት አብዛኛው ግንቦት ወር ላይ አካባቢ ነው። ቀድሞን የገባው ኮሮና ግን ለምርጫው ራሱ የነበረው ዝግጅት የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ሰፊ ጊዜ ሰጥቶት አልነበረም እና ድንገት ነው ወደ ምርጫው የገባው የሚሉ እና ወቀሳ የሚያሰሙ ሰዎች አሉ። በእርስዎ በኩል ያለው ሁኔታ እንዴት ነው?
ያው የኢትዮጵያ
ጊዜው 2 ዓመት ከመሆኑ አንጻር ማለት ነው ጠቅላይ ሚኒስትሩ
የ first of all ከግንቦት ወደ ምንድን ነው የገባው? ወዴት ነው የተላለፈው? ወደ ሐምሌ መጀመሪያ፣ ወደ ነሐሴ መጀመሪያ አካባቢ ተላለፈ።
ወደ ነሐሴ።
ይህን ሁሉ ስራ ያደረገው ምርጫ ቦርዱ ነው። ምርጫ ቦርዱ በሰኔ፣ ጠቅላይ ሚኒስትር አብይ አህመድ መንግስት እኮ በግንቦት ወር ምርጫ ይካሄዳል ነበር አቋም አይደለም? እሱ ነበር አቋሙ። ዋሽንግተን ዲሲ ላይ ከኛ ጋር ስንገናኝ አጠገብ ነው፣ ከጎኑ ቁጭ ብዬ ነበር። ግንቦት ላይ ምርጫ ይካሄዳል ነው ያለው። ምርጫ አይካሄድም የሚባል፣ መካሄድ የለበትም የሚል እናንተም አገር ውስጥም ያለ የተለያየ ኃይል አንድ ላይ ሆኖ ምርጫው መራዘም አለበት ብሎ አሳማኝ ምክንያት ካቀረበ ምርጫ የማይራዘምበት ምክንያት የለም። አገር ውስጥ ከገባን በኋላ አብዛኛው የፖለቲካ elite ምንድን ነው የሚፈልገው? ምርጫ እንዲካሄድ ነው አይደለም እንዴ? በቃ አብዛኛው የፖለቲካ ግንቦት ሰባት አንዱ ነው። ሰማያዊ ፓርቲዎች ነበሩት እዚህ ይለኛል። አንድ ሁለት ሶስት ከዛ አይበልጥም። አብዛኛው የፖለቲካ elite፣ አብዛኛው ፓርቲ ምርጫው እንዲካሄድ ነበር የሚፈልገው ህወሓትን ጨምሮ። So የጠቅላይ ሚኒስትር አብይ አህመድ መንግስት በግንቦት ይካሄዳል ነው ያለው። ምን ያክል ዝግጅት ያደርጋል፣ ምን ያክል ዝግጅት አላደረገም፣ እሱ deep ውስጥ ገብቼ የማውቀው ነገር የለም። ግን
ከሌሎች ዓመታት አንጻር ለምሳሌ አሁን ፕሮግራም የሚወጣው የሚደረገው ጥቅምት ላይ ምናምን ላይ ነው፣ ቀድሞ መጀመሪያ ላይ ማለት ነው። አሁን እንደሚያዩት የጊዜ ሰሌዳው የወጣው ከጥር በኋላ ነው። Almost የካቲት መጋቢት አካባቢ ላይ ነው። ከዛ በኋላ እንግዲህ ፓርቲዎች ብዙ ነገር መስራት ነበረባቸው። መቀናጀት፣ መዋሃድ፣ መፈላለግ፣ የጋራ እንትን ማድረግ ይሄ ሁሉ ነበርና በጣም የተጣደፈ ጊዜ ነበርና ከዛ አንጻር ነው ወቀሳዎች የሚሰሙት።
ያ ኢትዮጵያም አንድ አይደለችማ። ለምሳሌ ከ1997 ምርጫ ብንመለከት፣ ከ1997 በኋላ ይሄ 2002 ብንመለከት፣ የመጨረሻውን ምርጫ ብንመለከት አንጻራዊ በሆነ መንገድ መንግስት አንጻራዊ በሆነ መንገድ የተረጋጋ መንግስት ነበረ። አገር ውስጥ ያሉትን ሁኔታዎች የሚቆጣጠር መንግስት ነበረ። ያ ሁኔታ በነበረበት ጊዜ ምርጫ ማካሄድ routine ዝም ብሎ በየ5 ዓመቱ እየጠበቀ የሚመጣ ነገር ነው የነበረው አይደለም እንዴ? ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ በኋላ ግን ኢትዮጵያ ውስጥ ታይቶ የማይታወቅ ትልቅ የፖለቲካ ምስቅልቅል ነው አለ እንደ የመጣው። ስንት ነገሮች ልጥቀስ ይችላሉ። ብዙ ነገሮች ሲዳማ ውስጥ የነበረውን፣ ሐዋሳ ከተማ ውስጥ የነበረውን በሲዳማና በወላይታ ethnic group ኦች መካከል ተነስቶ የነበረውን መተላለቅ አለ። ያ really ትልቅ በአንድነታችን ላይ ሁሉ እንዲህ እንዲህ shake ያደረገን ትልቅ ታይተን የማናውቀው ወንጀል ነበር። እሱ ሆነ። ከሱ በኋላ ሻሸመኔ ላይ የሆነውን ነገር አይተናል። ሶማሌና ኦሮሞ እዚህ ምንድነው አወሊያ ምናምን የሚባል ቦታ ላይ ውጊያ ሁሉ የተካሄደበት ጊዜ ነበረ አይደለም እንዴ? ቤኒሻንጉል ውስጥ ስንት ጊዜ ስንት ጊዜ ውጊያ ተካሄደ። ጌዲዮ ውስጥ 800,000 ሰው አይደለም እንዴ የተፈናቀለው? እና የዚህ አዲስ አበባ አካባቢ እኛ ግንቦት ሰባት ኢትዮጵያ ገብቶ ትንሽ እንደቆየና ኦነግ ሲገባ በአዲስ አበባ አካባቢ የተካሄዱትን ትልቅ ጥቃቶች ስንመለከት፣ በከሚሴ እዚህ ሰሜን ሸዋ፣ እንደ በኢትዮጵያ በጠቅላላ ኢትዮጵያ ውስጥ የተካሄዱትን ትልልቅ የእርስ በርስ ግጭቶችና ደም ያፋሰሱ ትልልቅ የፖለቲካ ግጭቶች ስንመለከት እንዴት አድርጋ ነው ኢትዮጵያ በ2005 ያካሄደችውን አይነት ምርጫ ዝግጅት ማድረግ የምትችለው? እንዲህ የምትናጥ አገር ውስጥ ሰው አውቶቡስ እያቆሙ ሰዎችን እያወረዱ በሚገሉበትና የአውቶቡስን ቀለም እያጠፉ ስንት ችግር በሚፈጠርበት አገር ውስጥ እንዴት ነው የምርጫ እንትን የሚደረገው? Plus ደግሞ አዲስ አይደለም ወይ ራሱ ቦርዱስ? ቦርዱም እኮ እንትና ብርቱካን ተሾማለት በአዲስ መልክ ሲዋቀር፣ አዲስ ቦርድ ሲቋቋምለት፣ ስራውን እስኪጀምር፣ ስንት ፓርቲዎች ጋር ንግግር ማድረግ እስኪጀምር ያ ሁሉ ሂደት ይፈጃል። የድሮ እንደዛ አይነት ሂደት አይፈጅም። አርግ አርግ ነው በቃ። ኢትዮጵያ የነበረችበት ሁኔታ፣ ጠቅላይ ሚኒስትር አብይ ስልጣን ከያዙ በኋላ ኢትዮጵያ የነበረችበት ሁኔታ እንደ ድሮ ይሄ ምንድን ፈረንጆቹ extraordinary ሁኔታ ነው። ታይቶ የማይታወቅ ትልልቅ ትልልቅ ታይቶ ተከስተው የማይታወቁ ቀውሶች የተከሰቱበት፣ በዩኒቨርሲቲዎች ውስጥ ኢትዮጵያውያን የሚገሉበት ሁኔታ አልነበረም። አሁን ጋብ ስላለ ትንሽ የረሳ ነው ይመስላል እንጂ ስንትና ስንት የፖለቲካ ቀውሶች ነበሩ፣ ማህበራዊ ቀውሶች ነበሩ። እነዛ ሁሉ ሁኔታዎች የምርጫ ቦርድ ስራውን፣ የምርጫ ቦርድ ብቻ አይደለም፣ የኢትዮጵያ መንግስት ራሱስ በስንት ነገር ውስጥ ነው ያለፈው። እነዛን ሁሉ ነገሮች በነበሩበት ሁኔታ ውስጥ የኢትዮጵያ መንግስት ድሮ የሚሰራቸውን routine ስራዎች አሁንም ይስራ ማለት maybe የ political understanding ኣችን ምን ያክል እንደሆነ አላውቅም። ይህንን ክስ የሚያቀርቡ ሰዎች ኢትዮጵያ የነበረችበትንም ሁኔታ ያለፈችበትንም ሁኔታ ማየት አለባቸው። በዛ ሁሉ ሁኔታ ውስጥ አልፋ አሁን ላይ እንዲህ ትንሽም ቢሆን የመረጋጋት ሁኔታ ማሳየቷ ለእኔ ያለንበት ሁኔታ ጥሩ ነው ባይ ነኝ።
ከልብ እናመሰግናለን። እግዜር ይስጥልን።
እኔም ለአድማጮቻችሁ ስላቀረባችሁኝ በጣም አመሰግናለሁ አንድ አፍታ ሚዲያን።
Okay, thank you።